የህገ መንግስታዊ የህዝቡን ህገ መንግስታዊ መብት ደኢህዴን ምንም ቢሆን አላሸራረፈም። ወደዚህ ደረጃ ለመድረስ ህዝቡ በመረጃ ላይ የተመሰረተ፣ በልምዶች ላይ አብሮ የተቀመረ፣ መረጃ ላይ ተመስርቶ ውሳኔ ይወስን ነው። በየዞኑ በሚደረጉ ምክር ቤቶች በራሱ ሊሄድ የሚችለውን ሄደዋል። አጠቃላይ ክልላዊ ኃላፊነቱንም ጭምር ወስዶ ከማየት ጋር ተያይዞ ወደ አዲስ የሆነ የአደረጃጀት ማዕቀፍ ውስጥ ሊያስገባ የሚችል ፍላጎት ከመሆኑ ጋር ተያይዞ ይሄ ፍላጎት ሊመራ የሚችልበትን አግባብ መረጃ፣ እውቀት ይዞ የሚቀርብ ነው ማለት ነው። እኛ አሁን እያደረግን ያለ ነው፣ እንደ ደኢህዴን እያደረግን ያለ ነው፣ ራሱ የተጠየቀው የተጠናው ህዝቡ ነው። ወደ 17,621 ህዝብ በዚህ ጉዳይ ላይ ተሳትፏል። ከክልሉ ህዝቦች ማለት ነው። ያለውን ሀሳብ አንጸባርቋል። እነዚህ ያንጸባረቃቸው ሀሳቦች grouped ሆኖ በሳይንሱ ማለት ነው ተተንትኖ ጥቅሙና ጉዳቱ ቀርቦለታል። ውይይት ያደረገው እሱ ለህዝቡ ማለት ነው። ለምንድን ነው ክልል ሆነ ለክልል ሆነ ለመደራጀት አነሳሽ የሆነ ምክንያት ምንድን ነው ብለህ የምትጠይቀው ከሆነ ኢፍትሐዊነት አለ ሊል ይችላል። የልማት ተደራሽነት ችግር አለ ሊል ይችላል። የግልጸኝነት የጎደላቸው አሰራሮች አሉ ሊል ይችላል። ማንነት አልተከበረም ሊል ይችላል። መዓት በርካታ ጉዳዮች ሊያነሳ ይችላል ማለት ነው። ስለዚህ ይሄ ክልል መሆን አደረጃጀት ማምጣት ነው መልስ ሊሰጥህ የሚችለው ወይንስ እዚህ ጋር ያለውን የአሰራር ጋር ያለ አካሄድ ጋር ያለ ጉድለት ካለ እሱን ማስተካከል ነው የሚጠቅም ብለህ ነው የምታናግረው ማለት ነው። ውሳኔ አይደለም የሚሰጠው። ይሄ ነው አሁን እየተደረገ ያለው ውይይት፣ ይሄ ነው ሀሳቡ፣ ይሄ ነው ክርክር ነው። ልክ አንተና እኔ በሀሳብ ሙግት እንደምናደርገው የቀረበው ሀሳብ ላይ ይሟገታል ማለት ነው። ውሳኔ የሚሰጠው መጨረሻ ግን ህዝቡ ነው። ደኢህዴን እያደረገ ያለው አስተዋጽኦ ይሄ ነው።
ግን ይሟገታሉ። አሁን በእርግጥ መድረኮቹን ስታዩቸው ምናልባት ከዚህ በፊት የነበረው ኢህአዴግ የተለመደ አሰራር አለ። ለውይይት የሚል መድረኮች ይከፈቱና ከዚያ በኋላ የሚሰጡ አስተሳሰቦችን በመለየት ተቃራኒ ከደኢህዴን ፍላጎት ውጭ የሆነውን ሀሳብ በማግባባት መፍታት የሚያስችልበት እድል ለመጠቀም፣ ከዚያ ባሻገር ደግሞ ለቅሞ ለቅሞ ለመደቆስስ እየተጠቀማችሁበት ቢሆን በምን ይታወቃል? ሰዎች በነጻ ሀሳባቸውን የሚሰጡበት እድል አለ አሁን?
እሱ እንግዲህ አሁን አንደኛ ከተቻለ ውይይቱን የተሳተፉ ሰዎችን መጠየቅ ነው። ለበለጠ እንደ ጥያቄ ካቀረብክልኝ በየደረጃው ያሉ ውይይቶች እኛም እንወያያለን እኮ፣ እኛም እንከራከራለን። ከራሴ ከፓርቲው ጀምራል። ከፓርቲው ጀምሮ ነው ነፃ ክርክር የሚደረግበት ማለት ነው። በፓርቲ ውስጥ ያልተሟሟቀ ያልተደረገ ክርክር ወደ ህብረተሰቡ ሊደርስ አይችልም። በዚህ መንገድ ነው እንዲመራ የተደረገ ያለው። ከዛ ባለፈ ግን የትኛው መድረኮች ላይ የሚደረጉ ውይይቶች ነፃ፣ ዲሞክራሲያዊ፣ የሚመስለውን ጭምር ሀሳብ የሚረግጥ ትክክል አይደለም። ይሄ ጥናት የእኛን ጥያቄ አይመልስም፣ አንቀበሉ ምልም አለ ማለት ነው። አይ ይሄ ጉዳይ ካለው ጥናቱ ይሄንን ሀሳብ ይዞ ከቀረበ ከዚህ አንጻር ተገቢ ነው ብለው የሚወያይ ያለ ማለት ነው። ስለዚህ ነፃ ሀሳብ ሙግት ነው ያለው ማለት ነው። እስካሁን ባለው ደረጃ ያለው ምንድነው? በየደረጃ አሉ scholar ኦች እዚህ ላይ debate እንዲያደርጉ ተደርጓል። ቀጥሎም ይፈጠራል። ምሁራኖችም ጉዳዩ ላይ በስፋት እንዲሳተፉ ይደረጋል። በሂደት ራሱ በክልል ውስጥ ተመዝግበው ያሉ የሚንቀሳቀሱ ተፎካካሪ ፓርቲዎችም በዚህ ጉዳይ ላይ እንዲከራከሩ፣ እንዲወያዩ ይሰጣል። መጨረሻ ላይ ግን ህዝቡ የራሱ ብይን ይሰጣል ማለት ነው። ይጠቅመኛል የሚለውን ይወስዳል ማለት ነው። ስለዚህ የሀሳብ መታፈን፣ የመደቆስ በሚለው አንደኛ ጊዜ ያለፈበት ነው። ሰውም አይቀበልም። የህብረተሰቡ እድገት ጋር ያለው ነገር ላይ በዚህ መንገድ እንዲሄድም የሚፈቀድ ነገር የለም። ህዝቡም ይሄንን ሊያስተናግድ የሚችልበት ሁኔታ ያለ አይደለም። ስለዚህ እነዚህ ውይይቶች ያሉ ስለሆኑ በውይይቶቹ አስተሳሰቡን፣ ሀሳቡን ይሞግታል፣ ይከራከራል ማለት ነው። እነዚህ የቀረቡ መረጃዎች አሉ። የጥናቱ recommendation ደግሞ እኮ ሁሉም አይነት አማራጮች አሉት። ሁሉም አይነት አማራጮች ክልሉ አንድ ሆኖ የመቀጠል፣ በተለያየ አደረጃጀት የመውጣት፣ በእያንዳንዱ አካባቢ በተጠየቀው መሰረት መልስ መስጠት፣ እነዚህ አይነት ነገሮች ደግሞ ጫና የሚያመጡ ጊዜ ደግሞ ረጋ ብሎ እንዲታይ፣ ሰከን ብሎ እንዲታይ ወይ ለጊዜው ማቆየት፣ እነዚህ ሁሉ አማራጮች አሉ። ግን የየራሳቸው ጥቅማቸው ጉዳታቸው አብሮ ተያይዞ ቀርቧል ማለት ነው። ስለዚህ ህብረተሰቡ ቀጥሎ የምናደርጋቸው ውይይቶች ላይ የሚኖሩ እነዚህን ገምግሞ የትኛው ይሻላል
ነጥብ በነጥብ ወደ ጥናቱ እንመጣለን። ግን አንድ ነገር ሁልጊዜ የሆነ ስሜቴን የሚይዘኝ ነገር አለ። ሳይንስ እንግዲህ ደኢህዴን ሲያስጠና በሳይንስ ያምናል ማለት ነው። ወይም እኔ አሁን አንድ ግራ የሚያጋባኝ ነገር በማንነት ብሔርተኝነት ላይ የተመሰረተ ወይም ደግሞ ህብረ ብሔራዊ ፌዴራላዊ ስርዓት ነው እቺ ሀገር የምትከተለው። ደኢህዴንን ብቻ ሳይሆን እንደ ሀገር እናስበው ከተባለ ማለት ነው። እንቅጩን ስንት ይሁን ስንት አናቀውም እንጂ 86 አካባቢ ብሔር አለን። አሁን በሳይንስ የሚያምን ሀገር ከሆንን ወይ ቀድሞም በብሔርተኝነት አለመደራጀት ነው እንጂ ወይም ብሔርን መሰረት ያደረገ ፌዴራላዊ ስርዓትን አለመከተል ነው እንጂ በሳይንስ ለሚያምን አካል እቺ ሀገር 86 ክልል እንደሚያስፈልጋት ምንም አያጠራጥርም። ሁሉም የየራሱን መብት ማንም ከማንም ስለማያንስ ሁሉም የየራሱን ማንነት ማስከበር ስላለበት አንድ ይሄ። ሌላ ወደ ደቡብ ክልል ስንመጣ 56 ብሔሮች አሉ። በተመሳሳይ 56 ክልል ደቡብ ክልል ያስፈልገው ሊሆን ይችላል። ችግሮች ሊኖሩ ይችላሉ። በክልል ደረጃ በዚህ ደረጃ መደራጀት አገሪቷ በሌላት resource ብዙ ነገሮች ሊመጡ ይችላሉ። ወይ እሱን ታሳቢ ያደረገ አደረጃጀት ቀድሞ ነገር መከተል አንድ ነገር ነው። እንዲሁ ከፓርቲዎችም ጋር ተያይዞ አሁን አንዳንድ ቦታዎች ላይ የሚነሱት ነገሮች አሜሪካ ሀገር ሁለት ፓርቲ ኖሮ እዚህ ሀገር 180 ምናምን ይባላል። በቃ እኮ 86 ብሔር ያለበት ሀገር ቢያንስ 86 ገዢ ፓርቲ የሆነ የአደረጃጀቱ ተወካይ፣ ከዚያ በትንሹ አንድ ተቃዋሚ ፓርቲ እዛ ብሔር ላይ ቢኖር ወደ 170 80 ሊያስፈልግ ግድ ነውና ምንድን ነው ነውሩ? እንደዚህ አይነት መደበላለቆች ለምንድን ነው ጠርተው ማይነገሩት? እስቲ በደኢህዴን አረዳድ ይሄ እንዴት ነው?
86 የሚለው እኔ ባለኝ መረጃ በፌዴሬሽን ምክር ቤት ተመዝግቦ በክልል ውስጥ ያለ ማንነት 76 ነው።
76፣ በቃ 76 ክልል ያስፈልገናል።
76 ክልል እንደማያስፈልግ የደቡብን ተሞክሮ መቀመር ነው። እንደገና ደግሞ የክልልን ሚና በግልጽ ማወቅ ነው። ክልል ምንድን ነው የሚሰራ የሚለውን ማወቅ ነው። በክልሉ ከብሔረሰብ ጋር ተያይዞ ያሉ ማንነቶች ደግሞ ምንድን ነው መልስ ያላገኙ ጉዳዮች ምንድን ናቸው፣ መልስ ያገኙ ጉዳዮች ምንድን ናቸው የሚለውን በመረዳት በማወቅ ነው ሊሆን የሚችለው ማለት ነው። መግቢያ ላይ ለማንሳት እንደሞከርኩት እንግዲህ እነዚህ የተለያዩ ቋንቋዎች፣ ባህል፣ ወጎች የኢትዮጵያ ሀብቶች ናቸው። ሊከበሩ ይገባል፣ ሊከባበሩም ይገባል። ይሄን ጭጭ አድርገን ነው ከዛ በኋላ ሳይንስ በሚለው ብቻ ሰው በመሆኑ ልንሄደው የሚለው አተያይ የህብረተሰብ ሳይንስን አካቶ ካለማየት ጋር የሚመጣ አስተሳሰብ ነው። የህብረተሰብ ሳይንስ የሰው አኗኗር ነው፣ የሰው እድገት ነው፣ የሰው ማንነት ነው፣ አብሮ የሚንቀሳቀስበት ነው። ስለዚህ እነዚህ ማንነቶች በኢትዮጵያ ሁኔታ ፖለቲካዊ፣ ህጋዊ መልስ አግኝተዋል። ወረዳ ላይ ያለ ማንነት ባህሉን ማሳደግ ይችላል፣ ቋንቋውን ማሳደግ ይችላል። በማንነቱ ሊሸማቀቅ የሚችልበት፣ ሊያፍር የሚችልበት ሁኔታ አክትመዋል ማለት ነው። ስለዚህ ዛሬ ይሄ ማንነቱን መነሻ አድርጎ ይሄ አልተመለሰልኝም ብሎ ሊነሳ ሊመጣ የሚችልበት፣ ከማንነት ጋር ሊመጣ የሚችል ሀሳብ የለም። ከልማት ጋር ሊያነሳ ይችላል። ሰው ነው በዚህ ውስጥ ማንን ልማት ለሁሉም ይጠቅሙ፣ ለ76ቱም ብሔር ብሔረሰቦች የሚያገለግል። በማንነት ምክንያት የልማት አድሎ ሊፈጠር አይገባም። ማንም ሰው ተንቀሳቅሶ ልማት ሊሰራ ይገባል። ከዛ ያለፈ ግን ደቡብ ክልል 56 ማንነቶችን ይዞ በውስጥ በአንድ ክልል ተደራጅቷል። ጥሩ ለውጦች መጥቶበታል። በርካታ ተሞክሮችም አሉት። አንዱ አካባቢ ከሌላው ጋር አብሮ ሊኖር የሚችልበትን ጥሩ ጥሩ ነገሮች ነበሩት።
ትንሿ ኢትዮጵያ፣ አብሮ ተቻችሎ የሚኖር፣ አብሮ የሚኖር ህዝቦች ያሉበት ክልል ብለን በተለያየ ጊዜ አንስተናል። ስለዚህ የማንነቶች መኖር መበራከት የአደረጃጀት ጥያቄ ሊገፋ ይችላል የሚለው እሳቤ ከደቡብ context ሁኔታ ወስደን ስናይ በዚህ መንገድ አልሆነም ማለት ነው። ዛሬ ይሄን እንዲያነሳ ያደረገው ምክንያት ምንድን ነው የሚለው ነው ዋናው መፍትሄ። አሁን 56 ክልል ነው እየጠየቀ ያለው ህዝቡ ወይንስ ያልተመለሰልኝ ጉዳይ አለ፣ የልማት ጉዳይ አለ፣ የመልካም አስተዳደር ችግር አለ?
ህዝቡ ጠየቀ 56 እያልኩ አይደለም። በቃ 56 ሊሆን ሳይንሱ ነው። በብሔር አደረጃጀት ውስጥ ላለ ሀገር በብሔር እስከተደራጀ ድረስ 56ቱን ብሔር መብቱ ነው ብዬ ነው በሳይንስ ከሄድን።
የ56ቱ ማንነት ቅድም ያልኩት ነው። የክልል ተልዕኮ አደረጃጀቱ ሚናው መለየት ይጠይቃል። በክልል ሆነ ስትደራጅ የክልል ድርሻ ምንድን ነው? ከፌዴራል መንግስቱ ቀጥሎ ትልቅ አለ መንግስት ነው። ይሄ መንግስት የተለያዩ የልማት፣ የዲሞክራሲ፣ የፖሊሲዎችን ቀርጾ ህዝቡን የልማት እንቅስቃሴ አንቀሳቅሶ ያለውን ውስን ሀብት ይዞ ዋናውን ድህነት ላይ ሊዘምት የሚችል አወቃቀር ነው። ይሄ ከመሆኑ ጋር ተያይዞ ሊያነሳ ይችላል ሰው ማንነቱን መሰረት አድርጎ ክልል ሆኖ ሊያነሳ የሚችልበት እድል ዝግ አይደለም ብሎ መውሰድ ይቻላል። ግን ምንድነው ከበስተጀርባ ያለው ፍላጎት የሚለውን መመለስ ነው።
አዎ፣ እኔ ልል የፈለግኩት ሳያነሳም ቢሆን በሳይንስ የምናምን ከሆነ አያስፈልገውም ወይ ብዬ ነው። አሁን ግን አንድ መሰረታዊ ነገር በተለይ እኛ ጣቢያ ላይ ሲመጡ የነበሩ የዚህ አመት እና የባለፈው አመት አቤቱታዎች ይመስለኛል በተደጋጋሚ መጣ። ቀደም ሲል እርሶ ሳያፍር ሳይሸማቀቅ በቋንቋው መስራት የሚችልበት እድል በየወረዳው መፈጠሩን፣ በልዩነት ውስጥ መድመቁን፣ ጎልቶ መውጣቱን፣ ተምሳሌት መሆኑን የደቡብ ክልል እንደ ክልል አንስተውልኛል። አሁን እዚህ ውስጥ ግን አንድ እኛ ጋር በስፋት በአውቶቡስ ጭምር ተጭነው ሲመጡ አይተናል። እንኳንስ በወረዳ፣ በአንድ ወረዳ ውስጥ በቀበሌ ደረጃ ጭቆናው የገነገነበት፣ ሰዎች በእለት በእለት የሚሞቱበት፣ በቋንቋቸው መማር ቀርቶ የዚህ ጎሳ አባል ነህ ተብለው የስራ ቅጥር ላይ ራሱ በእኩልነት የማይታዩበት እድል መኖሩን የተመለከቱ ጩኸቶች፣ አቤቱታዎች እኛ ጋር በተደጋጋሚ መጥተዋል። መስቃን ወረዳ ውስጥ የዶቤ ምናምን ማን ነው የሚባል ቀበሌ፣ ዶቤ የሆነ ብቻ ረስቼ፣ ክስታኔ የሚባል ቀበሌ በሁለት አውቶቡስ ተጭነው እኛ እንደውም በዛ አጋጣሚ የመጡ ጊዜ ራሱ እናንተ ጋርም ስንደውል ነበረ ዜናውን ለመስራት። እና በዚህ ደረጃ በሆነበት አግባብ፣ ዛሬም ባልተፈታበት አግባብ እናንተ ፖለቲከኞች ሁሌ ደምቀው ምናምን ውስንነቶች በሚል ነው ወይ? ውስንነት አሁንም እንዳይሉኝ፣ ይሄ ውስንነት ነው ወይ? 2 ዓመት ሙሉ የአንድ ቀበሌና የአንድ ወረዳን ጉዳይ 2-3 ዓመት ሙሉ መፍታት ባልቻላችሁበት አግባብ እንደዚህ አይነት ልዩነቶች የትንሿ ኢትዮጵያ ነጸብራቅ ነች ብላችሁ በምታወሱት ክልል ላይ ወደ ቀበሌ ድረስ ሲወርድ ነገ ደግሞ ወደ መንደር የሚሄድበትም እድል ይፈጠራልና እንደዚህ አይነት አያያዝ ባለበት ሁኔታ ላይ መክኗል፣ አክትሟል። እንደዚህ አይነት እያፈሩ መኖር፣ እየተሸማቀቁ መኖር፣ ዶቤ የሆነ ሰው መስቃን ላይ ስራ መቀጠር በማይችልበት ሁኔታ ላይ እንዴት ነው ይሄ?
የዶቢ ክስታኔ ጎጎት አካባቢ ያሉ በጉራጌ ዞን ውስጥ መስቃን ወረዳ ውስጥ ጋር ተያይዞ ያለ እንደ አብነት የሚጠቀስ ነው። ሌሎች አካባቢዎች ጋርም አሉ። በደንብ ገባ ብሎ ማየት ይጠይቃል። መነሻው ምንድን ነው? ለምንድን ነው ወደዚህ ደረጃ የደረሰው የሚለው ወስደን በምናይበት ሰዓት የዶቢ ክስታኔ ጎጎት ጉራጌ ነው፣ በብሔረሰቡ ጉራጌ ነው። መስቃንም ጉራጌ ነው፣ በብሔረሰቡ ጉራጌ ነው። አሁን ይህ ጥያቄ እየተነሳ ያለው ከማንነት ጋር የተያያዘ ጥያቄ ነው ወይንስ የመልካም አስተዳደር ችግር ነው? መልስ ማግኘት ያለበት የአፈታት ችግር ነው ወይንስ ከሌላ ጋር ተያይዞ ያለው ነው የሚለው ማወቅ ነው ጠቃሚ ሊሆን የሚችለው ማለት ነው እንጂ ይህንን አብነት በመውሰድ ትልቅ ጎልቶ የመጡትን ጉዳዮች ማኮሰስ ተገቢ አይሆንም ማለት ነው። ምናውቃቸው አሉ። ጉራጌ ውስጥ ብቻ ሳይሆን፣ ማረቆ ብቻ ሳይሆን በሌሎቹ የክልላችን አካባቢዎች ላይ በተሟላ መንገድ መልስ ያላገኙ የመልካም አስተዳደር ችግር፣ የአደረጃጀት ጥያቄዎች አሉ። ለምሳሌ ዘንድሮ ወደ 49 አዲስ ወረዳዎች ተደራጅተዋል። እነዚህ ወረዳዎች ሲደራጁ በማንነታቸው አይደለም የተደራጁት። በርከት ያሉ ህዝቦች ያሉባቸው ላይ ወረዳ በተፋጠነ ሁኔታ ለህብረተሰቡ አገልግሎት መስጠት ያልቻለባቸው አካባቢዎች ላይ አሁንም ጥናት ላይ ተመስርቶ ተጨማሪ የወረዳ የአስተዳደራዊ አደረጃጀት እንዲፈጠር ተደርጓል። ከዚህ ጋር ተያይዞ መሳሳቦች አሉ። ይሄ አደረጃጀት ወይ ማዕከል ላይ ያለመግባባት ይፈጠራል። የወረዳው ማዕከል እዚህ ነው መሆን ያለበት የሚል ያመጣል። ወይ ደግሞ እኛ እንደዚህ አካባቢ ላይ ያለን ህዝቦች ወረዳ የመሆን እድል ሊሰጠን ይገባል ይላል። እነዚህ አይነት ጋር ተያያዥነት ያላቸው ክርክሮች አሉ፣ ሀሳቦች አሉ። አንዱ ይሄ ነው። በሌላ መንገድ ደግሞ ቅድም ያነሳቸው ማለት ነው፣ ጽንፈኝነቱ እየተጋባ አንዱን ከሌላው ነጥሎ የማስተናገድ በተለያዩ በመንግስት ስምሪት ውስጥም የአመራር ስምሪት ውስጥም ጭምር የልዩነት የመፍጠር ችግሮች አሉ። እነዚህ ሊፈቱ የሚችሉ ናቸው። እነዚህ ደቡብ ክልል ውስጥ ብቻ አይደለም ያለው፣ አለ፣ በየሰ አካባቢው አለ።
ብሔረሰብ 2-3 ዓመት ሆኖ ለምንድን ነው የማይፈታው?
በመሆኑ ብቻ አይደለም።
ዛሬም ሰው እያለቀ ብዬ ነው እኔ።
2-3 ዓመት የሆነው የዚህ የመስቃን ጋር ያነሳው በዋነኝነት ከማረቆ በኩል ያሉ አሉ። በማረቆ በኩልም የሚነሱ ጥያቄዎች አሉ። በዛኛው በኩል ያለው የ3-4 ዓመት ጉዳይ አይደለም። በእርግጥ ከዛ በፊት የሚነሱ ጉዳዮች አሉ። እነዚህ ጋር እንደ ውስንነት መውሰድ ያለብን፣ እንደ ችግር መውሰድ ያለብን፣ ሊስተካከል ይገባል ብለን መውሰድ ያለብን በእኛም ያየ ነው ማለት ነው። በተፋጠነ ሁኔታ መፍታት አለብን ብለን አቅጣጫ አስቀምጠን የስራ የጀመርናቸው አሉ። እንደተባሉ በጉድለት ሊወሰድ የሚችል በ1 ዓመት 2 ዓመት ጊዜ ውስጥ ማለቅ ያልቻሉ ማለት ነው። ከዚህ ጋር ተያይዞ ምክንያታዊነት ራሱ ህብረተሰብ ውስጥም ጭምር ማለት ነው። በምታረጋቸው ውይይቶችና ሀሳቦች ውስጥ እኔ ብቻ የሚለው ካልሆነ የሚል ከመኖሩ ጋር ተያይዞ የመደማመጥ ችግር አንድ፣ በሌላ መንገድ ደግሞ አመራር በየደረጃው ያለን ከኛ ጀምሮ እስከታች ድረስ ያለው አመራር እነዚህን ጉዳዮች ነፃ ገለልተኛ ሆኖ ነፃ ሆኖ ህዝቡን ከማስተናገድ ከመፈጸም ችግር ከመፍታት ጋር ያሉ ጉድለቶች አሉ። በዚህ ሂደት የአመራር ሁኔታ በሂደት እያየን እያስተካከልን የመጣንበት አለ። Plus ደግሞ አሁን ህዝቡ ጋር ወርደን የመፍታት አለ። በሌላኛው መንገድ ደግሞ እነዚህን ግርግሮች በመጠቀም ህገወጥነት።
አቶ ሞገስ፣ እዚህ ጋር አንድ እዚሁ ጉዳይ ላይ ዝም ብለን እንዳንጣበቅ ብዙ ጉዳይ ስላሉኝ፣ ግን በደንብ እንዳልፈታችሁ እኔ ማሳያ ልናገር። እኛም የምርመራ ጋዜጠኝነትን ተጠቅመን ልናይ ስንሞክር በምንም መልኩ ህዝቡ ጋር ምንም እንትን የለም፣ ምንም ትርምስ አጀንዳም የለም። በእርግጠኝነት እዚያው የእናንተ የደኢህዴን ሰዎች አመራሮቹ ወይም ከዛ ተባሮ አኩርፎ ያለው ነው እዚህ ውስጥ እዚህኛው group ውስጥ ያለው ወይም ደግሞ ስልጣን ላይ ያለው እዚህኛው ውስጥ ነው ያለው። ስለዚህ ዛሬም ይሄ ነገር ከቀጠለ ትክክለኛውን የመፍትሄ እርምጃ አልወሰዳችሁም ማለት ነው። ትክክለኛውን ህዝባዊ ውግንና ያለውን በደኢህዴን በዚህ በአብዮታዊ ዲሞክራሲ ቅኝት የተቃኘ አካል በዛ ቦታ ላይ ብትመድቡ ኖሮ ነገሩ ይቆም ነበር። ዛሬም ለጎሳው የሚያደላ አካል መስቃን ወረዳ ላይ በመኖሩ እዚህኛው ሰፈርም ደግሞ ከዚህ ከወረዳ የተባረረና እዛ ብሔሩ ስር የተወሸቀ አካል በመኖሩ እንጂ ህዝብ እንደ ህዝብ ምንም አይነት ልዩነት እንደሌለው ባደረግነው የማጣራት እንትን አረጋግጠናልና ተገቢውን ቦታ ለተገቢው ግለሰብና አመራር ከመስጠት አኳያ ገና በጣም የሚቀራችሁ ነገር እንዳለ የሚያሳይ ነገር ነው ብዬ ነው።